ምንድነው ልጅ አስረግዞ ወደ ቻይና ምናምን? በቃ አንተ ወደ ራስህ ህይወት ተመለስ፣ ወደ ኢትዮጵያ ተመለስ። በቃ ራስህን ሁን። ነግሬሃለሁ አይደለ? እንደ አሁን ቴሌግራም ላይም ነግሬሃለሁ፣ ዋትስአፕ ላይም ነግሬሃለሁ። በደንብ አውርተናል። እመለሳለሁ ነው ያልከኝ አይደለ? So መመለስ ካለብህ ነገ ዕለት ተመለስ። አብርሽ ግን ለምንድን ነው በሰው ህይወት የምትቀልደው? ሰላም ሰላም፣ እንዴት ናችሁ ውድ የቤኪ ቲዩብ ቤተሰቦቼ? ዛሬ ደግሞ እስኪ አብርሽ እውነት እኔ አሁን በዋትስአፕም በቴሌግራምም አውርቼዋለሁ፣ መመለስ እንዳለበትና አንዳንድ ነገሮችን መጥቶ እዚህ ማስተካከል እንዳለበት ነግሬዋለሁ። ያለበዚያ ግን እውነት እየሰራ ያለው ነገር ልክ አይደለም። እስካሁን እኔ በወንድምነትም እንደ ታናሽ ወንድምነትም አሊያም እንደ ጓደኛም እንደምንም መክሬሃለሁ። ምክንያቱም ለምንድን ነው የሰው ህይወት የምታበላሸው? ሩታ እኮ ያላንተ ህይወት የላትም። ምንድን ነው አንተ ያማል ትንሽ የእውነት ነቅለሃል የሆንከው ነገር አለ። ያቺ ሄርሜላ ያቺ ሹጢያም ገገማ ደደብ ያስነካች ነገር አለች። እሷ እኮ አትታመንም። ይቺ ግማታም ሸሌ ሸርሙጣ እንዴ! በቃ በነገው ዕለት እስከ ማታ ባለው ድረስ መግባት አለብህ አዲስ አበባ። በቃ ገብተህ ሩታ የሆነች እየተሰቃየች ነው ያለችው። እንዴ አንተ እስከ አይገባህም እንዴ አንተ? እኔ የሆነች ሰዓት ሩታን ሰድቢያታለሁ። የሆነ ሰዓት በቃ ሁለታችሁ ስትለያዩ ስለማልፈልግ ነው። በሁለታችሁ መካከል ምንም አይነት ሰይጣን መግባት የለበትም። ተረዳኝ አይደለ? አንተ እንደምታስበው እኮ ምን ትዳር ነገር ቀላል ነው እንዴ? አንተ ህፃን ነህ እንዴ? አታስብም እንዴ? ትንሽ ምን ጅልጥ ነገር ነው እንዴ? ገገማ ነገር ነው እንዴ? እንዴት አንተ ሰውን በምትመክርበት ሰዓት እንደዚህ ታደርጋለህ? ለ audience ሳትጨነቅም እንትን ብላ ነው የመጣችው። You know ተረዳኸኝ አይደለ እንዴ? ምንድነው እየሰራ ያለው? ምንድነው እያደረክ ያለው? እስኪ እንደ ሰውኛ አስብ። እንደ ሰውኛ እንደ ይሆናል የለ እስኪ ቆም ብለህ አስብ። ይሁን ካደረከው ነገር ልክ አይደለም። ተረዳኸኝ አይደል? ተመልከታት እስኪ እንዴት እንደምትሆን እስኪ ቁርበት እኮ የሆነችው ነፍሰ ጡር፣ ለዛውም ነፍሰ ጡር ሁና ገባ አይደል? ነፍሰ ጡር ሁና እስኪ ማን እንደዚህ የሚያደርገው? አንተ እኮ እያደረክ ያለው ነገር ልክ አይደለም። ተምረሃል አይደለ? ትንሽ አንተ ጭራሽ እዛ ሄደህ ትምህርትህን እኮ አሁን እያመቻቸ ነው። ትምህርት አንተ ትምህርት የምትማረው እኮ እዚህ ጋር life ን አስተካክለህ ነው፣ ህይወትን አስተካክለህ ነው። ሩታ ያለችበትን ህይወት አስተካክለህ ነው። ያሽሽ ገዳሚ ለማለት ነው እንደዛ ጋር አንተ የምትሄደው። እኔ እውነት በዚህ እኔ አጥፍተሃል የምትሉኝ ካለ ስደውኝ። ምክንያቱም እስኪ አንድ ገለልተኛ ሀሳብ እስኪ እናውራ። እስኪ እንደ አንድ ገለልተኛ፣ እንደ አንድ እንትን እንደ ሰውኛ እናስብ። እስኪ እናንተ ሴቶች አላችሁ plus ወንዶች፣ እስኪ አንድ ሴት አስረግዟት ስተፋ ምን ያህል ስሜት ሞራሏ ምን ያህል እንደሚነካ ታውቃላችሁ? ምን እንደምታስብ ታውቃላችሁ? በጣም ነው ጀጅ የምትሆነው። በቃ የእውነት አሌለ በቃ ህይወቱን ላይ ይደብራታል፣ ያስጠላታል። እኔ የእውነት ይሄን ነው የምላችሁ። እኔ የእውነት እግዚአብሔርን ነው የምልህ። ይሄ እያረካ ያለው ነገር ልክ አይደለም። So ወደ ኢትዮጵያ ተመለስና ኑሮና ህይወትን አስተካክል፣ ልጅህን አሳድግ። የመውለጃ time ኡ at least 2 ወር or 1 ወር ከምናምን ነው የቀረው። በቃ እዚህ ጋር ፏ ብለህ የአዲስ ዓመት ፏ ብላችሁ ምናምን አሳልፉ። ከዛ መሄድ ካለብህም class እዛ እማራለሁ ምናምን ብላል አይደለ? መሄድ ካለብህም አብረህ ትሄዳለህ፣ ሚስትህን ይዘህ ትሄዳለህ እንጂ አንተ ብቻህን አሸሸ ገዳሜ እዛ ጋር ለመቦዘን አሊያም ሴሰኝነትን ለመሆን አይደለም የምትሄደው። ይሄ እውነት ዝሙት ነው የሚባለው፣ ዝሙትን ማስፋፋት እንጂ አንተ እውነት ሌላ ነገር አይደለም። አንተ እውነት ተበድለሃል፣ አዎ ተበድለሃል፣ ለምናታል። ግን እኛ እኮ ያን ነው ይህ በደልን በበደል ወይም በበቀል ሳይሆን በደልን በይቅርታ ነው። ይቅርታነት ኃያልነት ነው by the way። ይሄን ደግሞ አንተ ነው ያስተማርከኝ። ስለዚህ የምነገርህን ነገር እየሰማህ ተመለስና ህይወትን አስተካክል። በቃ ይቅርታ በላት እስቲ፣ ከአንተ ይውጣ ይቅርታ። እሷ እኮ ይቅርታ ብላለች። በቃ ይቅርታ አጥፍቻለሁ፣ እስካሁንም አጠገብሽ ሁኜ ልንከባከብሽ ይገባ ነበር ማለት በላት። እንዴ ሲጀመር እኮ የትኛውም ሴት እኮ ማለት ባልና ሚስት፣ እስኪ እንግዲህ አስቡት፣ ባልና ሚስት ናችሁ። አንድ ሴት በመሀል ቢገባ የመናደድም ሆነ የምንትማት መብት አላት። ምክንያቱም ባሏና ሌላ ሰው ሲነካበት እንዴት ትወዳለች? Plus ደግሞ ነፍሰ ጡር ናት። ነፍሰ ጡር ሁና መቼም ተምርሃል፣ አንተም ታስታውሳለህ። ትነጫነጫለች፣ ጸባዩ change ይሆናል፣ ይቀየራል። የአንተ ደግሞ ያማሰብ understand ማድረግ አለብህ። ገባህ አብርሽ? ይገባሃል አይደለ? መቼም ይሄ አለበዛ እንደዚህ እንደ stupid እንደ ድድብና አታስብ። ይሄ ድድብና ነው እንዴ! እስኪ አስብ።
በእናንተ መሃል ብዙ ነገሮች ውጣ ውረዶች ተከስተዋል። ያኔ ታች ናችሁ የነበራችሁበትና ህይወት አልጋ ባልጋ ስትሆንልህ አንተ እሷን ትረሳለህ እንዴ? እንዴ ለምን እንደዚህ ይደረጋል? እንዴ አብርሽ ካንተ ይጠበቃል እንዴ? የተማርክ አይደለም እንዴ? እኛን ትመክረናለህ ስንል አንተ ጭራሽ ዘብጥያ ትወርዳለህ እንዴ? የሆነ ሹጢያም ነው የሆንከው፣ ማርያም ሹጢያም ነው የሆንከው። በጣም ምንም እዚህ ጋር እኔ የእናንተ ትዳር አያል ሆኖና ትልቁ ነው ማየት ስፈልግ አንተ ጭራሽ ወርደህ ትታያለህ እንዴ? እውነት ገማህ በጣም ማርያምን። እንደ ወንድምነት at least ብዙ ነገሮች መክሬያለሁ። ያለበዛ ግን የእውነት በጣም እየሰራ ልክ አይደለም እንዴ። አስብ እስኪ አንድ አስረግዘህ የእሷን አይምሮ ጎድተህ አንተ ስትጠፋ፣ አንተ ቻይና እዛ enjoy ስታደርግ ስትዝናና፣ ወይ ያሰብከው ነገር ካለ ንገረን። ወይም ያቺ ሄርሜላ ይሆናል invest አድርጋለሁ ገንዘብ invest አድርጋለሁ ሄድከው እስኪ ንገረን። ያቺ ናት ያቺ ግማታም ሸሌ የማንም ይች ቦርኮ አውቃታለሁ እኮ እና አንተም ታውቃታለህ። Grade 1 ነው 2 ከአንደኛ class or እስከ ሁለተኛ class ነው ብልጫችን። እሷ ትበልጠን ነበር አይደል? እዛ ስንማር ከዛን እዛ መጣች ወጣች፣ እዚህ አዲስ አበባ ገባች ምናምን። እዚህ ጋር እልል ያለ ሆቴል አላቸው አባታቸው። የዛ ሸሌ ናት አስተዳዳሪ ግማታም customer ለመሳብ እያለች እንትን የምታደርግ። እኔ ስለ እሷ ላነሳ አይደለም የመጣሁት። እሷ አይደለም የፈለገችው መሆን ትችላለች። የፈለገችው መዝለል እንደፈለገች መሆን ትችላለች። ስለ እሷ አይደለም የመጣሁት። እሷን ከህይወትህ አውጣ። በቃ ሄርሜላ የምትባል ሴትዮ ለአንተ አታስፈልግህም። አላለቀ። ሄርሜላ ከህይወትህ ፋቃት፣ ፋቅና ጣላት። Garbage ጣልና ወደዛ አስቀምጣት። እንዴ አይበቃም እንዴ በህዝብ ላይ ጨዋታ? አይበቃም እንዴ በሰው ህይወት ላይ ቃቃ መጫወት፣ በሄርሜላ ላይ መጫወት? እንትን sorry፣ በሄርሜላ ላይ አይደለም ቃቃ፣ እሷን ቤንዚን አርከፍክፈህ ብታቃጥላት ደስ ይለኛል። እኔ በሄርሜላ እንትና በሩታ ነው። በቃ ሩታ የሆነ ነገር ስትሆን እውነት እኔ ያመኛል ሁላ። ለምን? ስለምታሳዝነኝ። ለምን ቤተሰብን ጥላ ለአንተ ወደ አንተ ስለመጣች እንጂ ቤተሰብ ቢኖራት ኖሮ ቤተሰቡ ጋር depend ትሆናለች ሄዳ። ታውቃለህ አይደለ? አሁንም ትሄዳለች፣ ችግር የለም። ቤተሰብ ጥሎ አይጥላትም፣ ይቀበላታል። ግን አንገቷን ደፋ ቀና ብላ የማንም ዲቃላ ይዘሽ መጣች ነው የምትባለው። ገባ? ምን ዲቃላሽን ሰብስበሽ ይዘሽ መጣሽ ስለምትባል ያ ነገር እንዳይሆን ደግሞ አንተ አስቀድመህ ሂድ ነው እያልኩ ያለው። እሺ፣ ያለበዛ ግን የሆነ የምታደርገው ነገር ልክ አይደለም፣ በጣም ከሚባለው በላይ። አለበዚያ የምታደርገው ነገር አድርገህ ቻይና ነው መኖር የምፈልገው or ጃፓን or ካናዳ፣ አሜሪካ፣ የሆነ ቦታ ብቻ ኑር። ሚስት ጋር ሂድ። ሚስት ክቡር ናት፣ የአብራክ ክፍያ ናት፣ ክፋይ ናት። እዚህ ጋር አብራ የወጣች ናት። ክፉንም ደጉንም ያያችሁባት ሁሉን ነገር የቃኛችሁበት ነው። So ይሄን ላንተ አልመክርህም። እኔ አንተን ልመክርህ አይደለም እዚህ የመጣሁት። አሁን በቃ ታረቁ ነው እያልኩ ያለሁት። ለ audience ማሳወቅ ስላለብኝ እንጂ እኔ እናንተ አውርተናል። እኔ እዛ ስላወራን ችግር የለም፣ ግን audience ላይ መስጠት ስላለብኝ ነው። Audience ም ተረብሿል። በቃ እውነት እኔ እኮ የሚያወሩኝ ልጆች የሩታ ጉዳይ ነው የሚለኝ። በቃ ስለ ሩታ ነው የሚያስቡት። ገባ አይደለ? በቃ ሩታም ደግሞ እኛም እያጽናናት ነው በቻልነው አቅም በቃ ሌለ enjoy እንድታደርግ ራሷ እንድታጽናና በቃ ፈታ እንድትል እያደረግና ግን አልቻለችም። ይሄ በአንተ የሚጨክን እኮ ድንጋይ ልብ የላትም። እሷ በጣም እኮ ነው የምትወደህ ታውቃለህ አይደል? ለዛም ነው እየተጫወትክባት ያለው። እስኪ ንገረን። እውነት እኔ ከዚህ በላይ ቃላትም ሆነ አንደበት የለኝም። በተረፈ ሰላሙን ሰላም ባለህበት ይግጠምህ ነው የምልህ። ባለህበት ሰላም ብዝት ትርፍ ይበልህ። ሰላሙንልኝ። መልካም መንገድ መተህ ደግሞ እስከምናይህና ሁለታችሁ ታርቃችሁ እስከምናያችሁ ነው የምንጓጓው። በተረፈ ልጃችሁን አንድ ላይ ሆናችሁ የምታሳድጉበት እንዲሁም በዓልን ደግሞ አዲስ ዓመትን የምትቀበሉበት እንዲሆን እመኛለሁ ማለት ነው። አይ የምትል ከሆነ፣ አሻፈረኝ የምትል ከሆነ ግን መተህ 80 ቅደድ።
ማርያም ቅደድ። ከዛ በኋላ ልጅን መርዳት ካለብህ አዎ ልጅህን ትረዳለህ እንጂ በሰው ህይወት አትጫወትም። እሺ ሰላም ሁኑልኝ። እወዳችኋለሁ። Bye bye። ሀሳብ አስተያየታችሁን comment ላይ፣ ምክንያቱም እኔ ጥፋተኛ ከሆንኩ እስቲ ጥፋቴን ንገሩኝ። አዎ ጥፋተኛ ነህ እንደዚህ ጭራሽ አብርሽን የመናገር ድፍረት የለም ካላችሁኝ okay፣ አብርሽን ከእናንተ ቀድሜ እኔ አውቀዋለሁ። ምክንያቱም እዛ እንደዛ አይነት ጸባይ እንደሌለው አውቃለሁ። እናንተም ታውቁታላችሁ በጣም አሪፍ ልጅ እንደሆነ። ግን አሁን ላይ የተቀየረበት ምክንያት ያቺ ሄርሜላ ከመጣችና ያ ሮቤል የሚባል ደግሞ በሁለታቸው ስለገባ ታዲያ ምንድነው ትዳር ሶስተኛ or አራተኛ ሰው አያስፈልገው። ከዛ በኋላ ግን አብርሽ የእውነት የምታደርገው ነገር በጣም አዝንብሃለሁ። በተረፈ መልካም መንገድ፣ ሀሳብ አስተያየታችሁን comment ላይ፣ ፍቅራችሁን ደግሞ በ like ያደረጋችሁ እሰናበታችኋለሁ። Bye bye።